የ38ኛው የአፍሪካ ህብረት የመሪዎች ጉባኤ ከተመለከታቸው ቀዳሚ ጉዳዮች መካከል የአህጉሪቱ የሰላምና ጸጥታ ጉዳይ ነው። የአፍሪካ ህብረት የፖለቲካ ጉዳዮች የሰላም ደህንነት ኮሚሽንም የፕሪቶሪያ ሰላም ስምምነት ሂደትና ሌሎች ከስምምነቱ ምን እንማር ሲል ሪፖርት አቅርቧል።
The peace process in Tigray.
ለትግራይ የሰላም ሂደት መሳካት በሂደቱ የተሳተፉ አካላት በሙሉ፣ የኢትዮጵያ ፌዴራላዊ መንግስት እንዲሁም ህወሀት አስደናቂ ቁርጠኝነት ነበራቸው ለውይይቱ። በተጨማሪም የደቡብ አፍሪካ መንግስት ወሳኝ ሚና ነበረው።
ለፕሪቶሪያው የሰላም ስምምነት መሳካትም የአፍሪካ ህብረት አመራርና የሁሉም ወገን ትብብር ወሳኝ ነበር የተባለ ሲሆን፣ የአፍሪካውያን አመራር ብስለት ልንማርበት ይገባል ተብሏል።
And let me really thank the two signatories, the brothers and sisters of the same country who contributed to this very good exercise. So what are the lessons? First, number one for us is African leadership. Thanks to the government of Ethiopia, Prime Minister Abiy insisted on African.
የአንድ አገር ልጆች ለሆኑት እህትና ወንድም የፕሪቶሪያው የሰላም ስምምነት ፈራሚዎች ለአፍሪካዊ ችግር አፍሪካዊ መፍትሄ በመሻት ስምምነቱ እውን እንዲሆን ላደረጉት ጥረት የከበረ ምስጋና ይገባቸዋል። ከዚህ የምንማረው ለአፍሪካዊ ችግር አፍሪካዊ አመራር ከፍ ያለበት አስፈላጊነትን ነው የሚያመለክተን። ለዚህም ስኬታማነት የኢትዮጵያ ፌዴራል መንግስት በተለይም ጠቅላይ ሚኒስትር አብይ አህመድ ለሰላም ስምምነቱ መሳለጥና እውን መሆን አፍሪካ ህብረትን ቀዳሚ ምርጫቸው ስለመሆኑ አበክረው በአቋማቸው በመጽናታቸው ትልቅ ምስጋና ይገባቸዋል። ይህ ትልቅ ስትራቴጂያዊ ውሳኔ ነው። ህወሓትም የመፍትሄው አካል መሆኑ ያስመሰግነዋል።
On behalf of the African Union, and today we present a report that encapsulates the invaluable lessons learned from this successful experience.
የአፍሪካ ህብረትን በመወከል የፕሪቶሪያውን የሰላም ስምምነት አፈጻጸም ሪፖርት ስናቀርብ ከዚህ ስኬታማ ሂደት ትልቅ ዋጋ ያለው ትምህርት እንወስዳለን። ይህ ዛሬ የምናቀርበው ሪፖርት በአፍሪካ ህብረት ኮሚሽን የተደረጉ ጠቃሚ ጥረቶችን ለማሳየትና በደቡብ አፍሪካ መንግስት በፕሪቶሪያ የተደረሰው ስምምነት በሰነድ መልክ እንዲቀመጥ ለማድረግ ነው። ይህም በኢትዮጵያ ብቻ ሳይሆን በአፍሪካ አህጉር ዘላቂ ሰላም እንዲኖር ያለንን ቁርጠኝነት የሚያሳይ ሕያው ምስክር ነው።
የውጭ ጉዳይ ሚኒስትር ዶክተር ጊዲዮን ጢሞቴዎስ በበኩላቸው ለስምምነቱ መሳካት የአፍሪካ ህብረትና የአፍሪካ ባለሙያዎች የላቀ አስተዋጽኦ እንደነበራቸው በመግለጽ ለሂደቱ መሳካት አስተዋጽኦ ላበረከቱም ምስጋና አቅርበዋል።
The best example the Pretoria Agreement sets for other cases is that it was founded on fundamental objectives and principles beyond silencing the gun.
የፕሪቶሪያው የሰላም ስምምነት በአፍሪካ መሰል ችግሮችን ለመፍታት ምሳሌ የሚሆንና አፍሪካን የመሳሪያ ድምፅ የማይሰማባት አህጉር ለማድረግ በተያዘው ግብ የተቀመጡ መርሆችንም የተከተለ ነው። በስምምነቱ ሁለቱ ወገኖች ልዩነታቸውን በሰላማዊ መንገድ ለመፍታት፣ የኢትዮጵያን የግዛት አንድነት ለማክበርና ለሕገ መንግስቱ ተገዢ ለመሆን ተስማምተዋል። እነዚህ መርሆች የሰላም ስምምነቱ በአግባቡ ለመተግበርና ከእስካሁኑ የበለጠ በቁርጠኝነት እንድንሰራ የሚያደርጉ ናቸው።
የትግራይ ክልል ጊዜያዊ አስተዳደር ርዕሰ መስተዳደር ጌታቸው ረዳ በበኩላቸው ስምምነቱ የአፍሪካ ህብረትን ለአፍሪካዊ ችግሮች አፍሪካዊ መፍትሄ የሚለውን መርህ በተግባር ያረጋገጠ ነው ብለዋል።
Silencing the guns in 2030 is, I thought when I
በ2030 አፍሪካን የጦር መሳሪያ ድምፅ የማይሰማባት አህጉር ለማድረግ አጀንዳው ይፋ ሲደረግ በጣም ብዙ ስራ እንደሚጠይቅና በቀላሉ ማሳካት እንደማይቻል አስቤ ነበር። በፕሪቶሪያ የተደረሰው የሰላም ስምምነት ግን ቁርጠኝነት ካለ ማድረግ እንደሚቻል ያረጋገጠ ነው።
በሪፖርቱ አፍሪካውያን የራሳቸውን ችግር በራሳቸው መፍታት ይችሉ ዘንድም አንዱ ሀገር ከሌላው መማር መቻል አለበት ተብሏል።
ተመልሰናል። ቀደም ሲል እንግዲህ የተከታተላችሁ ዘገባ ባልደረባችን መስከረም ቸርነት ያጠናቀረችውን ነበረ። እዚሁ ጉዳይ ላይ እንቆያለን። በአጀንዳ ዘገባችን ተጨማሪ ምላሽና ማብራሪያ እንዲሰጡን የሰላምና ደህንነት ተመራማሪና እንደዚሁም የሀገራዊ ምክክር ኮሚሽን ኮሚሽነር ዶክተር ዮናስ አዳዬ በቀጥታ መስመራችን ላይ ነው የሚገኙት። ዶክተር፣ ለጊዜዎት አብዝተን ነው የምናመሰግነው። እንግዲህ ለአፍሪካዊ ችግሮች አፍሪካዊ መፍትሄ መሰጠት መቻል አለበት የሚባለው ማሳያ አንደኛው እንግዲህ በ38ኛው የህብረቱ ጉባኤ የተዳሰሰው እና ጥሩ አፈጻጸም እንደነበረው የተገለጸው የፕሪቶሪያው የሰላም ስምምነት ነው። ዶክተር፣ የእኛውን ችግር በእኛው በመፍታት ረገድ የፕሪቶሪያው የሰላም ስምምነት እንደ ኢትዮጵያና እንደ አህጉር ትምህርቱ ምንድን ነው? ምንድን ነው የሚያስተምረን ነገር የሚለውን ነገር ቢገልጹልን።
ሰለሞን አመሰግናለሁ። ሶስት ነገሮችን ብቻ አነሳለሁ። የመጀመሪያውና ትልቁ አፍሪካን dark continent ወይም ጨለማው አህጉር፣ ችግር ብቻ ያለበት፣ ጦርነት ብቻ ያለበት፣ ተስፋ የሌለው ሲባል የነበረው አፍሪካ የራሱን ችግር መፍታት እንደሚችል፣ ማሰብ እንደሚችል፣ እውቀት እንዳለው ማሳያ ነው። ይሄ የራስን ችግር በራስ መፍታት መቻል ለሌሎቹም ሰዎች ደግሞ ትምህርት የሚያስተላልፍ ነው። በተለይም አፍሪካውያን አይችሉም የሚሉትን አፍሪካውያን ይችላሉ ብለው በሚገባ በተግባር ያረጋገጠ አካሄድ ነው። መሰረቱ ደግሞ ምን ላይ ነው? በሁለተኛው ላይ ይገለጻል። ያውም የመሪዎች ፖለቲካ ቁርጠኝነት። ከሁሉም በላይ ቀደም ሲልም በተደጋጋሚ በመሪዎችም ዘው እንደተገለጠው አፍሪካውያን ጦርነትን ብቻ ሳይሆን ሰላምንም መስራት እንችላለን ቁርጠኛ ከሆን ብለው የግጭቱ ተዋናዮች በሁለቱም በኩል ከኢትዮጵያ መንግስትም ህወሓትም እንችላለን፣ የሚያዋጣን ሰላም ነው ብለው ማለታቸው እውነትም ኢትዮጵያውያን ጀግኖች ናቸው ወደሚለውም ትርጉም የሚወስደን ነው። ምክንያቱም ሁልጊዜም የሂንዱ መሪ ማህተማ ጋንዲ እንደሚናገረው፣ በተለይም ከጋንዲ ሁሌ የምንወስደው ነገር ትልቁ በጦርነት ብቻ ሳይሆን ትልቆቹ አሸናፊዎች የሚባሉት፣ ትልቆቹ ጀግኖች የሚባሉት ለሰላም እሺ የሚሉት ናቸው። ለሰላም ዋጋ የሚከፍሉ፣ ሰላምን የሚያጸኑ፣ ሰላምን በሰላማዊ መንገድ ማምጣት ነው የበለጠ ጀግንነት ይለዋል። እና ይህንን ሁለቱም የግጭቱ ተዋናዮች የእነሱን ቆራጥነታቸውን ቁርጠኝነታቸውን ያሳዩበት ስለሆነ የዚህ ማሳያ ነው። ሶስተኛውና ትልቁ ደግሞ የራስን አቅም የራስን ችግር በሀገር በቀል እውቀት መፍታት እንደሚቻል ማሳየታችን ለዘላቂ ሰላምም ዋስትና መሆኑን ነው። ችግሮች በተፈጠሩ ቁጥር ወደ ጫካ መግባት ሳይሆን ወደ ጠረጴዛ መምጣት እንደሚቻል ያሳዩበት፣ እውነትም የኢትዮጵያን ጀግንነት እንደገና ከአድዋ ቀጥሎ ለመላው አፍሪካውያን፣ እንዲያውም እዛ በሄዱበት በፕሪቶሪያ ራሱ ሲነጋገሩ የነበረው በአማርኛ ነበር። ይህ ትልቅ ምልክት ነው። አሁንም መሪዎቻችን ከትግራይ ክልል መሪዎቻችን ሁለቱ የፓርቲው መሪም የክልሉ መሪም እዛ መገኘታቸው ትልቅ symbolic ወይም ተምሳሌትነትም ያለው ነው እና ይሄ እጅግ በጣም አፍሪካውያን የራሳቸውን ችግር መፍታት የሚችሉ መሆናቸውን እንደ አፍሪካውያንም እንደ ኢትዮጵያውያንም የሚያኮራ ጅምር ነው፣ መቀጠል አለበት ብለን እናምናለን።
ጥሩ ዶክተር፣ ሌላው ጉዳይ ሀገራዊ የምክክር ኮሚሽኑ በሀገር አቀፍ ደረጃ እንቅስቃሴዎችን እያደረገ ነው የሚገኘውና ወደፊት በተለይ በሀገር አቀፍ ደረጃ የሚኖረውን ይህንኑ ምክክር ከማገዝ እንዲሁም ደግሞ ዘላቂ ሰላምን ለማስፈን ለሚደረገው ጥረት አሁን ያለው የፕሪቶሪያ ስምምነት ምን አዎንታዊ ሚና ይጫወታል ብለው ያስባሉ?
መታሰቢያ፣ እጅግ በጣም አመሰግናለሁ። ይህ ለእኛ በተለይ እንደ ሀገራዊ ምክክር ኮሚሽን አካታችነት የሚል መርህ አለን። አካታችነት ትግራይን የማያካትት ከሆነ ሀገራዊ ምክክሩ አካታችነቱ ጥያቄ ውስጥ ስለሚገባ ለዚህ ምቹ አውድ፣ አስቻይ አውድ የፈጠረ ነው ብለን ማሰብ እንችላለን። በተለይም ወንድሞቻችን እህቶቻችን እዛው የሚገኙ ወገኖቻችን የተካተቱበት ያሉበት በጋራ ሆነን ችግሮቻችንን ለመፍታት እንድንችል አካታችነትን በተግባር ለማሳየት እጅግ ምቹ ሁኔታ የፈጠረልን ነው። ሁለተኛው ለዘላቂ ሰላም ግንባታ በተለይም ደግሞ ቅድም እንዳልነው ከሀገር በቀል እውቀት ጋር በተለይም የትግራይ ወገኖቻችን ብዙ ለብዙ ዘመናት የተካበቱ እውቀቶች አሉ። እነዚያን ወደ ተግባር በማምጣት መሰረታዊ ችግሮቻችን የምንፈታበት መንገድ ስለሆነ እጅግ በጣም ጥሩ አስቻይ ሁኔታ ፈጥሮልናል ብለን እናስባለን። ከሁሉም በላይ ደግሞ ወደ ጦርነቱ ያስገባን ምክንያት ምንድን ነው የሚለውን ከመሰረቱ ከስር መሰረቱ በሚገባ address ለማድረግ መነጋገር እንድንችል፣ ከዚያም ዘላቂ መፍትሄ ማምጣት እንድንችል፣ ችግሮቻችን ደግሞ ከእንግዲህም ወደፊት ምክክርን ባህል በማድረግ፣ ደግመዋለሁ፣ ምክክርን ባህል በማድረግ፣ ሰላምን መፍጠር ባህል በማድረግ፣ ሰላምን በሰላማዊ መንገድ ማምጣትን ባህል በማድረግ በኢትዮጵያ ለሚፈጠሩ ችግሮችን ለወደፊቱም ጭምር የግጭት መከላከያ ዋስትና ነው ብዬ አስባለሁ። ለዘላቂ ሰላምም ለዘላቂ ሀገር ግንባታም ምሰሶ ነው ብዬ አስባለሁ፣ አምናለሁ።
የሰላምና ደህንነት ተመራማሪውና የሀገራዊ የምክክር ኮሚሽን ኮሚሽነር ዶክተር ዮናስ አዳዬ በቀጥታ መስመራችን ባነሳነው አጀንዳ ዙሪያ ሰፋ ያለ ማብራሪያ ስለሰጡን አብዝተን ነው የምናመሰግነው። ባሉበት መልካም ቀን እንዲሆን ምኞታችን ነው።
አመሰግናለሁ።